ሰላም ሰላም የቻናላችን ተከታታዮች፣ በባለፈው class part 2 Word ን አይተን ነበር። Insert ውስጥ ገብተን insert ውስጥ ያሉትን ሙሉ በሙሉ ለማየት ሞክረን ነበረ። Microsoft Word ልክፈት እና እነዚህን insert ውስጥ ያሉትን ለማየት ሞክረናል። Table እንዴት እንደሚሰራ፣ picture፣ clip art፣ shape፣ smart art፣ chart እና screenshot፣ hyperlink፣ bookmark፣ cross reference እንዲሁም አብዛኛውን ጊዜ የምንጠቀምባቸውን header፣ footer፣ page number፣ word art እና drop cap፣ equation እና symbol እነዚህን አይተናል። እያቸው ምናልባት ያላያችሁ ካላችሁ እነሱንን ብታያቸው ጥሩ ነው። ወደ ዛሬው class እንሂድ። Page layout ውስጥ ልሂድ እና page layout እነዚህኛዎች አሉ። Page layout ውስጥ margin፣ margin ማለት የወረቀት አጠቃቀማችሁ ወረቀቱ እንዴት ነው የምትጠቀሙበት የሚለው ነው። By default normal ነው የሚሆነው። ለምሳሌ narrow ባደርገው ወረቀቱ እንዳለ ሙሉ በሙሉ ራሱ ይጠቀምበታል ማለት ይቻላል። በጣም ወደ ከላይም ከቀኝም ከግራም አጠጋግቶ ነው የሚጠቀምበት ማለት ነው። Wide ባደረገው ደግሞ wide ደግሞ በጣም እንደዚህ ያባክናል። መሀል ላይ ብቻ ነው የሚጽፈው። ስለዚህ የሚመከረው ወይ normal ወይም moderate ከሁለቱ አንዱ መርጣችሁ መጠቀም ትችላላችሁ። ሌላ orientation ነው። Orientation ማለት የወረቀቱ አቀማመጥ፣ እንዴት ነው ወረቀቱ የሚቀመጠው። በዚህ አጋጣሚ ችኝቷ minus minus አደረጋችሁ workspace ኡን እያጠበባችሁ ነው ማለት ነው። ይችን plus plus ካደረጋችሁ ደግሞ workspace ኣችሁን እያሰፋችሁ ነው ማለት ነው። በዚህ መልኩ workspace ኣችሁን እያጠበባችሁም እያሰፋችሁም መጠቀም ትችላላችሁ ማለት ነው። ስለዚህ orientation ኑን እንየው። እንደዚህ አድርጋትና አሁን by default portrait ነው ሆኖ ያለው። Landscape ደግሞ ወረቀቱን ማስተኛት ከፈለጋችሁ እንደዚህ ይተኛል ማለት ነው። Portrait ወረቀቱ ቁሞ ማለት ነው። Portrait ከሆነ ወረቀቱ ቁሞ እንደዚህ ማለት ነው። ስለዚህ አንዳንዴ ረጅም table horizontally ረጅም table ሲያጋጥማችሁ የዛኔ ወረቀቱን ታስተኙታላችሁ። ሌላ size አለ። Size የወረቀቱ size በምን አይነት ወረቀት ነው ይህ document print የሚደረገው? አብዛኛውን ጊዜ print የሚደረገው በ A4 ወረቀት ነው print የምናደርገው። ከዚች ላይ size እንሄድና A4 እንመርጣለን ማለት ነው። A3፣ A4፣ A5፣ B4፣ B5 የሚሉ አሉ። ሌላም አሉ። እነሱን A4 እንመርጣለሁ ማለት። ሌላ column አለ። Column ማለት ይህን document በ column መከፋፈል ከፈለግን ማለት ነው። Column ስትሰሩ select ማድረግ ይጠበቅባችኋል። ከዛ select ካደረጋችሁ ስታደርጉ ግን እዚህ ትርፍ ነገር አያስፈልግም። እንደዚህ ትርፍ ካደረጋችሁ ወደ ታች ነው የሚያደርገው። Column አይሰራላችሁ እንዳለ ወደ ታች ለምሳሌ three ብለው እንደዚህ ወደ ታች ብቻ ያደርገዋል ማለት ነው። እንደዚህ እንዳይሆን column ኣችሁን በትክክል መስራት አለባችሁ ማለት ነው። Select ስታደርጉ በትክክል ትርፍ ነገር select ማድረግ የለባችሁ። ይች ትርፍ መኖር የለባትም። እዚህ ይች በትክክል እንደዚህ select አድርጌ column ከዛ በሶስት የምከፍል ከሆነ three ይለዋለሁ ማለት ነው። እንደዚህ በሶስት ይከፍልልኛል። ሌላ እንደምታዩት ከሶስት በላይ column የለም። One, two, three left right ነው ያለው። አራት ማድረግ አምስት ማድረግ ብፈልግ more columns, more columns ሄዳለሁ። ከዚህ number of column ኗን ጨምራለሁ ማለት ነው። አሁን አራት ሆኗል። ከዛ በመካከል መስመር ከፈለኩኝ line between የምትለዋን check አደርጋታለሁ ማለት ነው። ከዛ okay፣ አሁን እንደዚህ በመካከላቸው line between ያደርግልኛል። አራት column ነው የሚያደርግልኛል ማለት ነው። ሌላ break አለ። Break proposal ስንሰራ እናየዋለን። እዛ ላይ section break ስለሚያስፈልገን ይህ እየሰራ ነው ያለ ነው አንድ section ነው፣ ግን break ብናደርግ ሁለት section፣ ሶስት section ይሆናል። የዛኔ ለየብቻ manage ማድረግ እንችላለን፣ section ኦችን ለየብቻ ማለት ነው። እሱን ይዛን እናየዋለን። Line number መስመሩን line ኑን እንዲያሳየን ስንተኛው ላይ እንደሆነ እንደዚህ በዚህ መልኩ ማለት ነው። ሌላ ብዙ ጊዜ የምንጠቀምባቸው ምን አሉ? Watermark፣ page color እና page border አሉ። በጭራሽ watermark እና page border እንጠቀምባቸዋለን። Page color እንኳን ብዙም ላንጠቀምበት እንችላለን። ብዙ page ቢኖረኝ ጥሩ ነው። እሺ ይበቃኛል። ለዚህ watermark ልስራ። Watermark ስሰራ click አደርጋለሁ። ከነዚህ ውስጥ እነዚህንም መምረጥ የለብኝም የኔ እስካልሆኑ ድረስ። Confidential, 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 dot copy ነው የሚሉት እነዚህ የኔ ምንም አይገልጹም። ስለዚህ custom ነው የሚሄደው። Custom እሄዳለሁ። ከዛ picture watermark ከፈለጉ picture watermark አደርጋለሁ። ለምሳሌ እዚች picture watermark picture ከሆነ የምፈልገው ማለት ነው። ከዛ select picture አደርጋለሁ። Desktop ላይ ልሄድ፣ picture ይኖረኛል። ከዛችን ልምረጥ። ከዛ size ኧን scale ኧን እመርጣለሁ። Full screen እንዲሆንልኝ 100% ላድርገው percent። ከዛ okay፣ watermark ኡ አለ ማለት ነው። እዚህ የተወሰነ ይታያል። በዚህ መልኩ እዚህ ላይ በጽሁፉ በስተጀርባ ሆኖ watermark ኡ ይታያል ማለት ነው። በዚህ መልኩ ስለዚህ watermark ስንሰራ እንደዚህ እንሰራለን። Picture watermark ከሆነ፣ text watermark ከሆነም ተመሳሳይ ነው። Custom watermark፣ ከዛ picture watermark የምትለዋን text watermark እናደርጋታለን። ከዛ በኋላ እችን ASAP የምትለዋን የምንጽፈውን እንጽፋለን ማለት ነው። ለምሳሌ አሌክስ ልበለው፣ አሌክስ A4። ቀለሙን እንቀይራለን። ቀለሙን red ላድርገው፣ scale ኡን auto ይሁን ችግር የለም። Scale ኡ font ኡን አልጄሪያ ላድርገው፣ okay ልበለው። Horizontal diagonal ማድረግ ትችላላችሁ፣ ግን diagonal ቢሆን ጥሩ ነው። Diagonal እንደሆነ okay ልበለው። በዚህ መልኩ watermark ኤ ይሰራል ማለት ነው። Watermark ሁሉም ላይ ነው apply የሚሆነው። ሌላ page color አለ። Page color እንደዚህ ለሁሉም document ኣችሁ እንደዚህ page color apply ያደርግላችኋል ማለት ነው። በዚህ መልኩ page color apply ታደርጋላችሁ ላለው document በሙሉ። ሌላ page border ነው። Page border እንደዚህ ትመርጣላችሁ። መጀመሪያ page border ከነካችሁ በኋላ የምትፈልጉት አይነት border ትመርጣላችሁ። ከዛ በኋላ okay ማለት page border እንደዚህ ይሰራላችኋል ማለት ነው። በዚህ መልኩ ይሰራላችኋል። Page border ኡ art እንዲሆን ከፈለጋችሁ ደግሞ እዚህ ላይ art የምትላለች የ border ኡን ቀለም እዚህ ላይ መቀየር ትችላላችሁ።
Size ኡን መጨመር መቀነስ ትችላላችሁ። እዚህ ላይ ያለ art ማድረግ ከፈለጋችሁ ደግሞ እዚህ ላይ ሄዳችሁ art ማድረግ ትችላላችሁ። ከነዚህ ውስጥ ለምሳሌ ይችላል አድርጋት ከዛ okay አድርገው በዚህ መልኩ። ስለዚህ በዚህ መልኩ document ኣችሁን border ትሰራላችሁ ማለት ነው። ሌላ page border ስትሰሩ አንዳንዴ ለሁሉም apply ማድረግ ላያስፈልጋችሁ ይችላል። ስለዚህ አሁን እየሰራሁ ያለሁት እኔ apply to whole document የሚለውን ነው እየሰጠው ያለሁት እዚች ላይ። ስለዚህ apply to whole document የምትለዋን ላለሁባት ብቻ ከሆነ የምፈልገው እዚህ section ላለሁ፣ ለመጀመሪያዋ page ብቻ ከሆነ ደግሞ መጀመሪያ first page ዋ ላይ click አድርግና እችን እመርጣለሁ ማለት ነው። This section ማለት እዛ ላይ መሆን እንዳለባችሁ እየተነገራችሁ ነው። First page only፣ first page ላይ ሆናችሁ first page only ትላላችሁ ማለት ነው። This section all except first page፣ ለ first page ዋ አለማድረግ ከፈለጋችሁ ደግሞ መጀመሪያ ከ first page ዋ ውጪ ያለ አንድ page click ታደርጋላችሁ። ከዛ በኋላ all except first page የምትለዋን click ታደርጋላችሁ። ከ first page ውጭ border ይሰራላችኋል ማለት ነው። በዚህ መልኩ border መስራት ትችላላችሁ። ይህ ይመስላል border። ሌላ ምን አለ? Indent ነው። Indent ጽሁፉ ገባ ብሎ እንዲጀምር ከፈለጋችሁ፣ ቅድም margin ስንሰራ margin ኑ ለሙሉ document ኡ ነው indent የሚሰጥልን። Margin ም እንደ indent ነው፣ ግን ለሙሉ document ኡ። በዛ ላይ ደግሞ ቁጥሩን manage አያስደርገንም። እዚህ ላይ ቁጥሩን manage አድርገን የምንፈልገውን አይነት እንሰጣለን ማለት ነው። ሁሉን select ካደረግነው ለሁሉም ይሰጥልናል። ግን እኔ ለዚችኛቷ select ያደረግኳት ብቻ indent ልስጥ። ስለዚህ indent ኡን ይሄኛውን 0.5 ከሆነ የምፈልገው 0.5 ከ left በኩል፣ ስለዚህ ከ left በኩል እንደዚህ 0.5 ገባ ብሎ ይጀምራል ማለት ነው። ከ right በኩልም ገባ ብሎ እንዲጨርስ ከፈለኩኝ ከ right በኩል 0.5 አደርጋለሁ ማለት ነው። በዚህ መልኩ ከ left ም ከ right ም indent ይኖረዋል ማለት ነው። Indentation ይህን ይመስላል። ሌላ ምንድን ነው? Spacing አለ። Spacing ማለት በባለፈ class ኣችን ስናይ home ውስጥ line spacing አይተን ነበረ። Line spacing በ line ኦች መካከል ያለ ክፍተት ማለት ነው። እችኛቷ ደግሞ በ paragraph ኡ መካከል ያለ ክፍተት። ለምሳሌ ሁሉንም select ካደረግን እንደዚህ በ paragraph ኦች መካከል ያለው ክፍተት እየጨመረ እየጨመረ፣ before ማለት ከላይኛው ጋር ያለው፣ after ማለት ከታችኛው ጋር ያለው። ይህንን ሲጨምር ለምሳሌ paragraph spacing ኡን 30 ባደርገው በየ paragraph ኡ መካከል ያለው ክፍተት እየጨመረ እየጨመረ ይመጣል ማለት ነው። ከዚህኛውም ባደረገው ይሆን select ሳደርገው ነው የ before እና የ after ልዩነት ላውቀው የምችለው። አንዷን ብቻ select አድርጌ ስሰራ ለምሳሌ የዚህኛቷን 30 ባደርጋት before ሯን ከዚህ ከላይኛው ጋር ያለው ይጨምራል ማለት ነው። እንደዚህ after ኡንም ከሰራውኝ ከዚች 30 ባደርጋት ችኛቷን ከታችኛው ጋር ያለው spacing እንደዚህ ይጨምራል ማለት ነው። ሁሉንም select ካደረጋችሁ ግን አንዱን መስራት በቂ ነው። ወይ before ወይ after ኡን ብትሰሩ በቂ ነው ማለት ነው። Page layout ውስጥ ያሉት ይህን ይመስላሉ። ቀጣይ reference ውስጥ table of content ን እና mail merge ን እናያለን። የዛሬ class ኣችን ይህን ይመስላል። Subscribe ያላደረጋችሁ subscribe አድርጉ። Bye bye።